ተመስገን። እንዴ ይሄ እኮ መክሊትን ቀብሮ መሞት ነው። እንደዚህማ ከብቶችም ይኖራሉ አይደል? በጎች ሲወለዱ ብናድግ ፋሲካን አልፈን እስከ መስከረም ድረስ ባንታረድ፣ ለመስከረም ስንታረድ ለደህና ቤተሰብ ታርደን ብዙ ቀይ ከሚሰሩብን አልጫ ቢሰሩብን ተመስገን ከማለት ጋር እኮ እኩል ነው። እናንተ ሰው እንዴት ነው ለመትረፍ የማያስበው? አንዳንድ ሰው ደግሞ እኔ እንኳን ለወላጆቼ እጦራለሁ ይላል። እሱማ ግዴታ ነው አይደል? ይሄ እኮ ግዴታ ነው። ይሄ ግዴታ ነው። ደስም ይለናል ስና ከእናንተ ጋር ምንም ነገር ግንኙነት ለሌላቸው ሰዎች በመክሊታችሁ፣ በራእያችሁ፣ በተሰጣችሁ potential እና ዝንባሌ ማገልገል፣ ለሚሊዮኖች ማገልገል፣ ከሞታችሁም በኋላ የሚያገለግል system እንዲኖር ማድረግ። ይሄ እንዴት selfish ሊሆን ይችላል? ይሄ ደግሞ እንዴት ሚሊዮነር ላያደርግ ይችላል? ብሩን እኮ መሰብሰብ አይደለም፣ ስራ አለ። ስራ ሳይሰራ ገቢውን የሚያገኝ የለም። ስለዚህ አትፍሩት ነው፣ ለማደፋፈር ነው ይህን ሁሉ የምነግራችሁ። ብዙ አስተዳደጋችን ተመሳሳይ ስለሆነ ስለ ሀብት ማለም ራሱ ያስፈራል፣ እንኳን ማግኘት። ስናገኝማ faint የሚያደርግ ሰው እኮ አለ። ገና የመጀመሪያውን ሲያገኝ ምን ምን አባቴ ይውጠኛል ብሎ ማለት ነው። ስለዚህ dream board አዘጋጅተው ምን ምን አሳኩ እስቲ ዮርዲ share ታደርጊ። ምንድን ነበር dream board ዷ ላይ የሰቀለችው picture ኦች መቼ ነበረ? ለምን ሰቀለች? ምን የትኞቹ ተሳኩ?
እሺ፣ አመሰግናለሁ። በመጀመሪያ ማለት ነው dream board ላይ የለጠፍኩት የአጫጭር፣ የረጅም፣ የመካከለኛ ነበረ በሰዓቱ ማለት ነው። አብዛኛው የተሳካ የአጫጭር ነበረ። መጀመሪያ በገንዘብ ላይ ማለት ነው። የዛሬ 3 ዓመት ይሆናል ጀማሪ ነበር። የተወሰነ ጊዜ ሄጃለሁ። $2,000 ማግኘት እፈልጋለሁ ብዬ ለጠፍኩ። ቤቴ በሙሉ $2,000 የሚል ጽሁፍ አስቀምጬ በዶላር ማለት ነው።
በአመት ነው?
አይ አይደለም፣ በወር በወር $2,000። ያኔ ይህንን ሰርቼ ማግኘት አለብኝ ብዬ በዚህ ወር $2,000 ማሳካት አለብኝ ብዬ በለጠፍኩበት በቤት ሙሉ የሚያየው ግድግዳ በሙሉ ማለት ነው $2,000 ነበረ። በጽሁፍም የአጫጭር dream board ያዘጋጀሁት እሱ ነበረ። እሱን ማሳካት ችያለሁ። ከዛ በፊት ደግሞ የጉዞ travel ማድረግ አለብኝ ብዬ አጫጭር ነገሮች በጣም evidence ይፈልግ ነበርና ይሰራል አይሰራም በሚል እንትን እያንዳንዱ የጉዞ travel ሳደርግ በነበርኩበት እንትን እኔ እዛ ቦታ ሆኜ ልብሶችን ራሱ ይህንን ይህንን ለብሼ ፎቶ መነሳት አለብኝ በቦታው በሚሄድበት ቦታ ማለት ነው። ይህንንም አሳክቼዋለሁ። ሁለተኛ ማለት ነው። ሶስተኛ በቡድን 25 መኪና ማሸለምና መሸለም አለብን ብለን በቡድን እቅድ አውጥተን ይህንን ደግሞ ካቀድነው በላይ 3 እጥፍ ማለት ነው፣ almost 3 እጥፍ ማሳካት ችዬበታለሁ ማለት ነው። ስለዚህ አሁን የረጅምና የመካከለኛ ነው የሚቀረኝ በግልጽ ድጋሚ ማለት ነው ያሉ ነገሮችን clearly በማስቀመጥ እየሰራው እገኛለሁ። አመሰግናለሁ።
አያችሁ፣ ሰው ለራሱም ያስባል፣ ከዛ ደግሞ ለሌሎችም አብሮት ለሚሰሩ partner ኦችም ያስባል። ስለዚህ ይሄንን በግልጽ ማሻቷን ስልጠና ወስዳ dream board አስቀምጣ ቤቷ ላይ በየቦታው ለጥፋ ነው። ብዙ ሰው ግድግዳው እንዳይቆሽሽ ነው የሚጠነቀቀው ከህሊናው ይልቅ አይደል? ምን ግድግዳ እዚህ ጋር አታቆሽ አያምርም የሚላል። የሚያምር ነገር አትለጥፉ የምትፈልጉትን። በእርግጥ እንዳልኳችሁ ነው፣ የራሳችሁ ቤተሰብ ያልመሰረታችሁ ሰው በሰው ቤት ግድግዳ ላይ የመለጠፍ መብት የላችሁ። ስለዚህ ቤት ይኖራችሁ። አሁን ይሄ dream board በኋላ ግድግዳ ላይ ስቀሉት ስለሚባል ያው ቤት የሌላችሁ ወይ ይዛችሁ ነው የምትዞሩት ወይ ደረታችሁ ላይ ነው እንጂ የምትለጥፉት። እንዲሰማችሁ እፈልጋለሁ። ቤት የሌላችሁ ሰዎች፣ አንዳንድ ሰው እኔ ገና ነኝ ይላል። ከ18 ዓመት በላይ እኮ ከሆነ ራሱ 18 ዓመት ሊሞላው ነው። ስለዚህ ገና ነኝ ብላችሁ 18 ዓመት የሞላው ሰው ምን ያስፈልገዋል? ቤት ያስፈልገዋል፣ ምግብ ያስፈልገዋል፣ ልብስ ያስፈልገዋል። የራሱ ሰው የሚገዛለት አይደለም። እስቲ ተገዝቶላችሁ የምትለብሱ ሰዎች እጅ ወደ ላይ አውጡት። እጅ ወደ ላይ። አልሞላችሁም 18 ከሴቶቹ ውጭ፣ ሴቶቹ አልሞላችሁ ከሴቶቹ ውጭ። አሁን እጅ ያወጣችሁ ሰዎች ልብስ ሰው ሲገዛላችሁ ትንሽ አታፍሩ አይደለ? በሰው በጎ ፈቃድ ውስጥ ይኖራል። 18 ዓመት ነው ያልኩት። አንድ ዜብራ ዜብራ መሻገሪያው አይደለም፣ ዜብራ የሚባል እንስሳ አለ አይደለም? አንድ ዜብራ በተወለደ በስንት ደቂቃ ነው ራሱን የሚችለው? አንድ ቀን ይፈጅበታል። ተወለደ፣ ቀጥሎ አንበሳ ስለሚመጣ መሮጥ እኮ ነው የሚጀምረው። እንደው ዜብራን እንዴት ነው 18 ዓመት ሙሉ ማናክላት? አለባበሷን ታውቃላችሁ የዜብራ፣ ለዛ ነው እሱን ያነሳሁት። ዘናጭ ነው አይደል? በ style ነው የሚለብሱት። አሁን እኔና እናንተ ከ18 ዓመት በኋላ mommy ከገዛችልኝ፣ daddy ከገዛልኝ ልብስ እኔ እኮ ሞቻለሁ ማለት ነው። ሞቻለሁ። አይ ኢትዮጵያ ስለሆነች ነው እንዳትሉኝ ያስፈልጋል። ለዚህ ነው አሁን ስለ ፍላጎት ሳወራችሁ ሰው ቅንጦት ስለሚያስብ መሰረታዊ ነገር ልብሴን በራሴ እችላለሁ። ልብስ ከዛ ወደ ምግብ ልመጣ እኮ ነው እናንተ ጋር። ምግብም የምታስገዙ አላችሁ፣ አታፍሩ። ቁርስም እራትም ቢያንስ ዘንድሮ ቁርስ በራሴ እችላለሁ አይባልም አይባልም። ይሄ መሻት አይደለም። ከዛስ በ2021 ደግሞ ምሳም ደግሞ በራሴ፣ ከዛ ደግሞ እያልኩ እዛ በምግብ ራስን መቻል ይባላል። ይሄ እኮ ነው። እኔና እናንተ ተደማምረን እኮ ነው ኢትዮጵያ ለራሷን በምግብ ለመቻል እኮ የምትጥረው እኛ ተደማምረን። ብዙ ሰው እሱ ያለበት አይመስለውም። Please እንደው ለእናት ሀገር ኢትዮጵያ ስትሉ በምግብ ራሳችሁን ቻሉ ለማለት ነው። ስለዚህ ሲስም እዚህ ጋር ቅድም አውጥቶልናል። መቼ ምን ስልጠና ወስዶ ምን ምን dream board አዘጋጀ፣ dream board ኡ ስንት ዓመት ሞላው፣ ምን ምን ነገሮችስ ተሳኩ። በጣም ወሳኝ ነው። እንደዚህ አይነት ነገር ሰው ሲነግረን ለእነሱ ሲሆን ተሳክቶላቸው አይደለም። እስቲ እዚህ ጋር ሁላችንም እዚህ ያለን ሰዎች ወጥተን እዚህ ላይ ወደዚህ ለመራመድ ብንሞክር እዚህ ጋር የማይረግጥ ሰው አለ? ተሳክቶላቸው ሁለቱ ነው የሚረግጡት። እኛ በላይ ነው የምንሄደው? ሁላችንም ነው አይደል? እስቲ ማን ነው genius እዚህ ጋር እዚህ ላይ እዚህ ጋር የሚረግጥ? ከዚህ ወደ table አምጥቼ የሚል mind አለ አላልኩም። እዚህ ጋር ይሄን አየሩ የሚረግጥ የለም። ሁላችንም የት ነው የምንረግጠው? እዚህ ጋር ነው። ስለዚህ ህጉ ይሰራል፣ የ gravity አዎ፣ ይህም የ mind ህግ ይሰራል። ግልጽ ነው። የምንፈልገውን በግልጽ ማወቅ የመጀመሪያው ነው። አሁን step ኦቹን እኮ እያሳየኋችሁ ነው። ቀጥሎ ሁለተኛው፣ ከዛ ሶስተኛው፣ ሶስቱን እየሰራችሁ በእርግጠኝነት ምን ይሆናል ታሳካላችሁ ነው። Testimony ያቸውን የምንሰማው ለዚህ ነው። እሺ።
እሺ፣ አመሰግናለሁ። እኔ መጀመሪያ ስለ dream ስልጠና ስወስድ አምስት ነገሮችን ነበር የለጠፍኩት። መጀመሪያው በየወሩ 100,000 ብር ማግኘት፣ ሁለተኛ የራሴ መኪና መግዛት፣ ሶስተኛ አንድ ሀገር መጎብኘት፣ አራተኛ ውጤታማ የሆነ የትዳር ህይወት እንዲኖረኝ፣ አምስተኛ በሰዓቱ ስልጠና ወስጄ የህይወት ዓላማዬንም አውቄ ስለነበር 1000 ሰዎች የሚገኙበት የስልጠና ፕሮግራም ማዘጋጀት የሚል ነበር የለጠፍኩት። Okay፣ ስድስተኛ ከቤተሰብ ራሴን ችዬ መኖር፣ ሙሉ ግቢ ተከራይቶ መኖር፣ እነዚህን ነበረ የለጠፍኩት። ከዛ በኋላ በ3 ዓመት ውስጥ almost ሁሉንም አሳክቻለሁ። ሁለት ሀገር ጎብኝቻለሁ። ገቢዬን ከ100,000 ብር በላይ አሳደግኩ። መኪና ገዛው፣ ትዳር ያዝኩ። 1300 ሰዎች የተገኙበት event ማዘጋጀት ቻልኩ። ሙሉ ግቢ ተከራይቼ ራሴን ችዬ ከቤተሰቤ ጋር መኖር ቻልኩ። እሱ የመጀመሪያ የ dream board testimony ነው። ከዛ በኋላ ደግሞ ረጅም ጊዜ የስልጠና ማዕከል መክፈት እና ስልጠና ላይ መስራት ትልቅ ፍላጎት ስለነበረኝ እሱም ተለጥፎ ነበር። አሁንም እሱም በ team ተሳክቶ የስልጠና ማዕከሉ ላይ እየሰራው ነው። አሁን ደግሞ የለጠፍኳቸው ረጃጅም
አንድ ጥያቄ ልጠይቀው። ከ100,000 በላይ ማድረስ ስትል ገቢ 96 ነበረ ገቢ ያኔ ወይ ስንት ነበር?
4500 ብር ነበር net የሚደርሰኝ ባንክ።
አያችሁ፣ 4500 ነበረ net፣ ባንክ ውስጥ ተቀጥሮ ነበረ። 100,000 የሚከፈለው ሰው ነበረ ባንክ ውስጥ?
የባንኩ ፕሬዚዳንት ራሱ 40,000 ብር ነበር የሚከፈለው።
እሺ፣ ስለዚህ እንትን ነበረው መንገድ ወይ ነበረው። መንገድ ስላገኛችሁ አይደለም ፍላጎታችሁን የምታምኑት፣ ግልጽ ነው። መንገድ ሳይኖርም ፍላጎት አስቀምጡ ነው። አንዳንድ ሰው እንደዛ ስለሚያስብ ነው ጠየቁት። ስለዚህ የፈለገ ሩቅ ቢሆን፣ ዛሬ ካላችሁበት ሁኔታ አኳያ ፍላጎታችሁ መሻታችሁ ሩቅ ቢሆንም በፍቅር የተሞላ ህይወት ብላችሁ ዛሬ በጣም በብጥብጥ ውስጥ እንኳን ቢሆን ያላችሁ please ፍቅር የሚባለውን ነገር እመኑት እንጂ መንገዱ የት አለ ብላችሁ መንገድ ስታገኙ መንገድ አትመኑ። መንገድ የሚያምንማ በኋላ መንገዱ ሲጠፋ እንደዚሁ ተስፋ ይቆርጣል። መንገድ አይደለም የምታምኑ፣ ራሱ ፍላጎታችሁን እመኑት ነው። እሱን ማመን process ነው እያየን ያለ ነው። እና please ለመጻፍ አትሳሱ ወይም ደግሞ አትፍሩ። መሻቴ ይሄ ነው፣ ቢፈቀድልኝ ልሆን የምፈልገው ይሄን ነው ብላችሁ አስቀምጡ። እሺ፣ thank you፣ እናመሰግናለን። ስለዚህ dream board አስፈላጊ ነው ወይስ አይደለም? አስፈላጊ ነው። ምን ምን ይዛል ውስጡ? የምትፈልጓቸውን ነገሮች background ኡን ጭምር detail አይታችሁ፣ color ም ጭምር detail አይታችሁ እንትን አድርጉ። ስህተትም manifest ያደርጋል። እኔ ስህተት manifest አድርጎብኛል። ከዚህ በፊትም share አድርጌያችኋለሁ። አንድ dream board አዘጋጁ ሲባል carelessly ኢንተርኔት ቤት ውስጥ ገብቼ አንዷን መኪና dream board ብዬ ለጠፍኳት። ቢጫ መኪና ነች። ቢጫ color አልወድም፣ ግን dream board ለጥፉ ተብሎ መታዘዝ ይሻላል። አንስቼ እሱን አስቀመጥኩኝ። ከ3 ዓመት በኋላ መኪና ስገዛ ሁሌ ነግሬያቸዋለሁ። በእኛ ዘር የመጀመሪያው መኪና የገዛው ከሉሲ ጀምሮ እስከ እኔ ድረስ እኔ ነኝ። ስለዚህ ይሄን የምነግራችሁ በመኩራት ውስጥ ሆኜ ሳይሆን ምሳሌ የሚሆነኝ ሰው የለም። እንደውም እኛ በዘር እንድንራመድ የተፈጠርን ነን ብዬም ለማመን በቂ ምክንያት አለኝ። ግን እሱን እምቢ ብዬ ይሄንን ስባል ለጥፌ ከዛ መኪና እየፈለግን ሲመረመር የምንወዳቸው መኪናዎች አይሆኑም፣ ሲመረመሩ አይሆኑም። አንድ ቢጫ አቶዝ ግን ስትመረመር ጥሩ ሆነች። ብናይ color ዋን አልወደድናትም። ብንፈልግ ብንፈልግ ጠፋ። በቃ ይሄን ግዙ ተብለን ከገዛን በኋላ ነው በኋላ ኢሜይል ላይ dream board ብዬ ለጠፍኩትን ሳየው ለካ ቢጫ መኪና ከኋላ ጉርድ የሆነች አስቀምጫለሁ። ድጋሚ ሌላ መኪና እንደዚሁ ደግሞ ለመግዛት የሰው መኪና ውስጥ ገብቼ ለመለማመድ mental picture ስሩ ተብለን ደግሞ ሌላ ስልጠና ወስደን ነበር እና visualize አረግ ነበረ። Visualize ለማድረግ ምን ቸገረኝ መሰላችሁ? አይኔን ጨፍኜ ማታ ማታ መኪና ስነዳ ለማየት ሁሌ የማየው ከኋላ ቁጭ ብዬ ነው። እንዴት ከፊት በሀሳብ ልግባ? አሁን መለማመድ ትችላላችሁ። ነድታችሁ የማታውቁ ሰዎች ወንድ የሆነ ሰው አይኑን ጨፍኖ ከግል እኔ ጭንቅላቴን ሲጨፍን የሆነ ሚኒባስ እዚህ ጋር ሌላ ወንበር ኖሮ እንደዚህ ተደግፌ እንዴት ልግባ? ከዛስ የግል መኪና ውስጥ ደግሞ ገብቼ የማውቀው እንዳልኳችሁ በዘራችን ስለሌለ አይታሰብም። የከሌ መኪና ውስጥ ብዬ ሊፍት ይሄ መሽቶብን ምናምን ሊፍት ሰብሊን ከፊት አድርጌ፣ ልብ አድርጉ፣ ባለቤቴን ከፊት አድርጌ ከዛ እሷ ስታስቆም እኔም ተንደርድሬ እንደዚህ። ይሄ እኮ ነው ድህነት። እና እኔ እኮ ያልኩትን ነው የምነግራችሁ እና በኩራት እንዳይመስላችሁ። ማስታወቂያ አረኳት ማለት ነው ባለቤቴ አይደለም ለመሄድ ወደ ቤት ለመሄድ። ስለዚህ እዛ ገብተን ከየት ነው የምንቀመጠው? ከኋላ። ደግሞ እንዴት ነው ሊፍት ሲሰጠን የምንቀመጠው? ራሱ ግማሽ አይደል የምንቀመጠው? በጣም ከትህትናችን የተነሳ ወንበሩ እንዳይጎዳ ለመንሳፈፍም አይነት ስሜት የይገባኛል ስሜት ኖሮኛ እሱን ለመለማመድ ተቸግሬ ነበረ። ስለዚህ የሆነ መኪና ውስጥ ገብቼ አስፈቅጄ confidence ሳዳብር አስፈቅጄ ፎቶ ተነሳው ከፊትና okay አይኔን ስጨፍን እዚህ ጋር እንደዚህ ነው የሚታየው፣ ዞር ሲባል እንደዚህ ነው የሚታየው፣ ዞር ሲባል እንደዚህ ነው። የምር እሱን ተለማመድኩና ከዛ በኋላ ለመጀመሪያ ጊዜ በሀሳቤ ጋቢና መግባት ቻልኩ። በእንደሱ አይነት ለመለማመድ የተነሳውበት መኪና ጥቁር ስለነበር ሁለተኛ መኪና ስንገዛ ፈልገን ፈልገን ኧረ ጥቁር መኪና እዚህ በጣም ያቃጥላል ቢባል ቢባል የምናያቸው ሁሉ የሚያምረው የትኛው ነው? ሲመረመርም የሚያልፈው ጥቁር፣ ጥቁሩን ገዛን። በኋላ መጨረሻም ላይ እንደዚሁ ቡኒ እወዳለሁ ብዬ እየፈለኩ ሄጄ ቡኒ አግኝቼ ልከፍል ብዬ ካጠገቡ ዞር ስል የሆነ burgundy color መኪና ሳይ በስመ አብ እንዴት ያምራል ይሄ ብዬ እሱኛውን ገዛ። ቡኒ ፈልጌ ገዝተን ካስቀመጥን በኋላ ነው ቤት ውስጥ ሁልጊዜ ስልጠና የምንሰጥበት ፕሮግራም አለን ቤታችን ውስጥ ማለት ነው። አምስት ሰው 10 ሰው የ team ስልጠና እና እንደዛ ለስልጠና ደግሞ ሁሌ የሚቀመጥ ፎቶ አለ። ቻይና ውስጥ ከአንድ burgundy መኪና የሰው መኪና ኋላ ሆኜ የተነሳሁት BMW ነው፣ color ኡ burgundy ነው። እና ለካሱ ምን እያደረገኝ ነው? ፕሮግራም እያደረገን ደጋግመን የምናደርገውን ነገር ቤት ውስጥ የምትለጥፉትን ፎቶ ተጠንቀቁ። ባለፈው አውርተናል አይደል? በተለይ ባለትዳሮች በቤት ውስጥ ምን አይነት ፎቶ ነው ያለው? ፎቶውን የሚመስል ህይወት ነው የሚኖሩት። ወንዱ ጀነን ብሎ ሴቷ ልጥፍ ብላበት ከሆነ በቃ በዛ ትዳር ውስጥ ተንከባካቢ።
ሴቷ ነች፣ እሱ ጀነን እንዳለ ይኖራል። ስለዚህ ሴቶች በተለይ በደንብ አዳምጡ። ፎቶ ስትነሱ ፊቱንም አዙራችሁበት ቦዘዝ አድርጋችሁ አይደል ዘንበል ብሎ በስነ ስርዓቱ፣ ያው ፎቶ ስለማንወድ ወንድ እንደምን የሚነሳ ስቀሉት፣ ቀስ እያለ ይቀየራል። የሚጀነንም ከነበረ በደንብ ቡዝዝ ያለውን የምትፈልጉትን ይኖርላል። ቡዝዝ ማለት በእኔ ይሄ የኔ ቃል ነው መሰለኝ። እንደው በፍቅር አይን ማየት አለ አይደለ? መንከባከብ። Programming ይሰራል። It works. It works. Don't be careless. The Secret የሚለውን movie እዩት። አንዴ ካያችሁት ድገሙ። ከደገማችሁት ሰልሱት። ከሰለሳችሁት ፎርፉት። ከፎረፋችሁት ምንድን ነው mistake እያላችሁ ቀጥሉ። ደጋግማችሁ እዩ። It works፣ ይሰራል። ስለዚህ ያንን መጠቀም አለብን። ለዚህ ነው የምንፈልገውን dream board የምናዘ ዛሬ አዘጋጁ please። ብዙ ሰው አሁን ልክ ከዚህ እንደወጣን ምሳውን ሊበላ ይሄዳል። ጭንቅላት ተርቧል፣ ግን መልሱን የምንሰጠው ለማን ነው? ለጭንቅላት X እየሆንን ለሆድ right እየሆንን የሚኖር ይመስላችኋል? አይኖርም። ስለዚህ ዛሬ ምሳ አልበላም፣ ምኔን ሳላውቅ፣ የምፈልገውን ነገር በግልጽ ሳላውቅ ምሳ አልበላም የሚል ቆራጥነት ያስፈልጋል። አንዳንድ ሰው አሁኑኑ እንደዚህ እያልኩ ራሱ እችን እንኳን አላረጋትም ይላል። መቀጠል ይቻላል፣ መቀጠል ይቻላል። ያዋጣል ወይ ነው። መቼ ነው የምንቀየረው? ማን ነው የሚመጣልን? የኔና የእናንተ ህይወት እንዲቀየር ወላጅ ይመጣልናል ወይ ነው? ጓደኛ ይመጣልናል ወይ ነው? ቤተሰብ ይመጣልናል ወይ ነው? ለመቀየር እኮ ያለነው ለእኛ ማንን? እኛ ነን እና ጤናችን አይደለ? ስለዚህ ይህን ጤናችን እኮ እያለን እንጠቀምበት። ጭንቅላት እኮ አንዴ ከተለማመደ በኋላ እድሜያችሁ አሁን vibrant በሆነበት ሰዓት ላይ ፕሮግራም ካላደረግነው ብዙ negative ከተቆለለበት በኋላ ያው እንግዲህ ድሮ ነበር እንጂ ይላሉ። አንዳንድ ሰው ስልጠና እዚህ ጋር መጥቶ ይሰማና ይሄን ድሮ ባገኘሁት ይላል። ድሮ የሚባል እንደውም ድሮ ባገኘሁት ያለው ሰው ፈጣሪም ለዛ ሰው በጣም ረጅም እድሜ ይሰጠዋል። ግልጽ ነው። ያለቀለት መስሎት ገና 40 ዓመት ይኖራል ከዚህ በኋላ። ወጣት ነኝ ብሎ ደግሞ ጊዜ ያለኝ የሚለውን በዛ ጊዜ ሊያቆም ይችላል አይደል? ስለዚህ now is the time፣ አሁን ነው ጊዜው የምትሰሩበት። ዛሬን አሸንፈን እንጨርስ እንጂ ቆይ ነገ፣ ቆይ ከነገ ወዲያ የሚባል ነገር የለም። ዛሬውኑ እንስራ። የመጀመሪያው dream board እናዘጋጅ ነው። እሱን ደግሞ ምን እናድርገው? Dream board ኡ ላይ ያሉትን picture ኦች በአሁን ጊዜ አለኝ እያላችሁ እኔ ሰላም ነኝ፣ እኔ ፍቅር ነኝ፣ እኔ ጤና ነኝ፣ እኔ ደስታ ነኝ፣ እኔ ቅን ነኝ እያልን እኮ እዚህ ጋር affirmation የምንናገረው አሁን ላይ በተናገርነው ቃል ነው ፕሮግራም የምንሆነው። እኔ የምላችሁ ጸሎት ስታደርጉ ከነገ ወዲያ ምሳ አደራ ያለ ሰው አለ እንዴ? እንደዛ ይባላል? የዕለት እንጀራችንን ስጠን ለመቼ ነው? ለዛሬ። ከነገ ወዲያ ምሳ አደራማ ጭንቀት እኮ ነው ራሱ። ከነገ ወዲያ የሚባል ቀን የት አለ? ዛሬ ከነገ ወዲያ ነው። ሁሌ እኮ ዛሬ ነው የምንለው። ሁሌ now ነው። ስለዚህ now አሁን ነው መጠየቅ ያለብን። አሁን ነው በሀሳብ መቀበል ያለብን። ለመቀበል ደግሞ በአሁን ጊዜ ጻፉት። መጻፍ እንዴት እንደሚከብድ፣ የዛሬ ዓመት እንትን እንትን አሳካለሁ ብለህ ጻፍ ቢባል ቶሎ ይጽፋል mind። Subconscious mind ም አይመለከት አያገባውም። ለምን መሰላችሁ? የዛሬ ዓመት ይህን አጀንዳ ገልጣችሁ ብታነቡት ምን ይላል? አሁንም የዛሬ ዓመት ይላል። ከአሁን ጋር connected ነው። በየዓመቱ ብታነቡት ሁሌ የሚያወራው ስለ መቼ ነው? ስለ future። ከ now ጋር ይገናኛሉ አይገናኝም? ካልተገናኘ ደግሞ አይመለከተውም። Subconscious mind program እንደሚሆነው በአሁን ጊዜ ቃል እኔ እንዲህ ነኝ ስትሉ ይሄንን ለምሳሌ እኔ ባለጸጋ ነኝ ሊሆን ይችላል። አአ የታለ የሚላችሁ የሚጠይቅ ነገር ሊኖር ይችላል። ስለዚህ እንደሱ የሚፈትናችሁ ካለ ባለጸግነት ደስ ሲል ብላችሁ መጻፍ ይቻላል። በአሁን ጊዜ ነው አይደለም የተጻፈው። ባለጸግነት ደስ ይላል። ሌላው መኪና ለምሳሌ ብዬ በእግሬ እየሄድኩ ወይም ደግሞ የትራንስፖርት እየቸገረኝ ግን እኔ የግል መኪና አለኝ ብዬ ስጽፍ ጭንቅላቴ ስለሚቃወመኝ ምን አደርጋለሁ? የግል መኪና ደስ ሲል በ simple present ነው፣ ግን እኔ አለኝ አላለም። ደስታ ስለሆነ ግን relation ይፈጥራል። ብዙዎቻችን እኮ የምንፈልገውን ነገር እያማን ነው የምንቸገረው አይደል? ስለምንፈልገው ነገር complain አለ። መኪና እንፈልጋለን፣ ግን ባለመኪኖች ሲባል complain የሚያደርጋል። ብዙ ሰው እግረኛ ሆኖ እንደሚቀጥል የምታውቁት አንድ ዜብራ ጋር ቁጭ በሉና የሚናገረውን ሲሻገር ማለት ነው። የእናትህ ንቅሳት መሰለ እያለ በደንብ የሚሄድ አለ። እዛ እንደው ሊደግም ሁሉ የሚያምረው ማለት ነው። እንደዚህ መሄድ የሚያምረው ሰው አይታችሁ ታውቃላችሁ? ቀስ በላይ ትደርሳለህ ማለት ይሄ የእኛ ሰፈር ነው፣ አንወርድም ነው ከዚህ ሰፈር።
ነገ እንደሚገዛ የሚያውቅ ነገ በእኔ ነው ብሎ ሻገር ይላል። ለምን እኔ ነኝ አዘጋ የምከዳው። ስለዚህ እንትን የእናንተ ሰፈር አይደለም። የእናንተ ሰፈር ይሄ ነው። ፍላጎታችሁ መሻታችሁ ውስጥ ያለው ነው። Dream ኣችሁ ውስጥ ያለው ነው። ዛሬ እየኖራችሁ ያላችሁት ህይወት የምትፈልጉት እስካልሆነ ድረስ የማትፈልጉት ሁሉ እናንተን አይገልጽም። በ wrong programming ምን የተደረገ ነው? Manifest ያደረገ ነው። ስለዚህ አይመለከተንም በሉ። ከምትፈልጉት ጋር ኑሩ። ከማን ጋር ኑሩ? ከምትፈልጉት ጋር። ታክሲ ውስጥ ከገባችሁ ታክሲ ውስጥ ገብታችሁ አትጨቃጨቁ። የሰው ሰፈር ሄዶ ጭቅጭቅ ይፈጠራል። ሰው መጨቃጨቅ ያለበት የት ሰፈር? የኔ የሚለው ሰፈር። የእናንተ ሰፈር ደግሞ የግል መኪናችሁ ውስጥ። ስለዚህ እዛ ሄዳችሁ ጭቅጭቅ ምናምን አብርዱት፣ አብርዱት። ይሄ የሚያልፍ ነገር ነው፣ ለጊዜው ነው። ሁላችንም እዚህ ጋር እያንዳንድሽ መኪና ገዝተሽ መውረድሽ አይቀርም በሏቸው። ውኡቴ የሚል ሰው አለ እዛ ውስጥ ነው። ለምን እርግጠኛ ነው እንደማይወርድ። እናንተም አንድ ላይ ከተጨቃጨቃችሁስ አንዳንድ ሰው እነዚህ ታክሲዎች ምናምን አስቸገሩ፣ አሁን ስንት ሰላማዊ ሰልፍ እንደውም ቆይ አንድ ቀን ሁላችን በእግር ብንሄድላቸው ብሎ ሰላማዊ ሰልፍ የሚያስተባብር mind አለ። Mind አንዳንዴ ልፍ ካለባችሁ ብዬ ነው። እኔ ውስጥ ድሮ እንደዛ ይል ነበር። አንድ ሁለት ቀን በርትተን እኮ በእግራችን ብንሄድላቸው እየለመኑን አይነት ነገር ያስብ ነበረ። የማያገባኝ ሰፈር ውስጥ ጭራሽ እቅድና ፕላን ማውጣት። ሰው እንዴት የማይፈልገው ሰፈር ውስጥ የማይፈልገው ውጤት ውስጥ እቅድና ፕላን ያወጣል? ከሰው ጋርስ እንደዚሁ ሰው ሲያስከፋችሁ ስንት እቅድና ፕላን አውጥታችኋል? ለእሱማ የምነግረው ነገ ላገኘው ብቻ፣ እንደውም ቆይ አስቀድሜ ለእንትና ልደውል፣ ለምን ሊነግረው ስለሚችል እኔ አስቀድሜ ብመታ ብሎ እንደዚህ አይነት ዝርዝር master plan ይባላል። የግጭት master plan የሚያወጣ ሰው አለ። መቼም የእርቅ አላችሁ አያገባችሁም አይደል? ግጭቱን አትፈልጉትም። ስለዚህ ሁሌ በህይወታችሁ መለኪያችሁ ምን ይሆን? Dream board ኣችሁን ማየት ነው። እዚህ ውስጥ አለ ይሄ ጉዳይ የለም። ግጭት ከሌለ okay፣ ይሄ የኔ ሰፈር አይደለም። ድህነት ከሌለ ይሄ የኔ ሰፈር አይደለም። ለጊዜው በሰው ሰፈር ምን እያደረኩ ነው? እያለፍኩ ነው። ለጊዜው ደረስ ብዬ ልመጣ ነው። ሰው ቤት ሄዶ መጨቃጨቅ አርጋችሁ ታውቃላችሁ እንዴ? ይደረጋል። ሰው ቤት በእንግድነት ሄዳችሁ የማያስደስት ነገር እያደረጉ ነው። የሰው ነገር ኧረ ቶሎ እንውጣ አይደል የሚባል። አንዳንድ ሰው ግን እዛ እንዴት ለምን ብሎ ይላል። በህይወታችን ማለት ነው። በህይወት ይህንን የምናደርግ ከሆነ ኑሯችን እዛ ውስጥ ነው የሚሆነው። የእኔ ጉዳይ አይደለም የምትሏቸው ብዙ ዝርዝር junk ልበለው ቆሻሻ አለ የእናንተ ያልሆነ፣ ግን ምን እያደረጋችሁት? ጊዜ እየሰጣችሁት፣ ስሜት እየሰጣችሁት፣ ቃል እየሰጣችሁት፣ ድርጊት እየሰጣችሁት እዛ ውስጥ እየኖራችሁ ከዛ ውስጥ ለመውጣት የመጀመሪያው የኔ ሰፈር የምንለውን ማደራጀት አለብን በህሊና። ይኸው አንድ በስዕል፣ ሁለት በቃል ይጻፋል። በቀና ቃል፣ ቀና ቃል በአሁን ጊዜ ይጻፋል። ሶስተኛው ደግሞ record ይደረጋል cellphone ኣችሁ ላይ የጻፋችሁትን ቃል። ለምሳሌ እኔ ሰላም ነኝ፣ እኔ ፍቅር ነኝ፣ እኔ ጤና ነኝ፣ በግል መኪና መንቀሳቀስ ደስ ሲል፣ ከሰዎች ጋር ሁል ጊዜ በፍቅር በሰላም በደስታ መገናኘት እንዴት ያስደስታል። ከጓደኞቼ ጋር መልካም ጊዜ ማሳለፍ እንዴት ደስ የሚል ህይወት ነው። በግል ቤት ውስጥ መኖር wow እንዴት ሰላም ይሰጣል። ራስን መቻል በምግብ በልብስና በመጠለያ እንዴት ምርጥ አንደኛ ክፍል COC ማለፍ ነው። Wow አይደለ? አንደኛ ክፍል COC ማለፍ ነው ብለን እናስቀምጣለን። እነዚህ ሁሉ positive ቃላት ናቸው። በአሁን ጊዜ የተቀመጡ ናቸው። ደስታን የሚሰጡ ናቸው። Harmonious ናቸው፣ የሚስማሙ ናቸው። Record እናደርጋቸዋለን እነዚህን በ cellphone ኣችሁ ላይ። Cellphone ኣችን ላይ አሁንም አሁንም record አለ። ሁል ጊዜ ይህንን system እጠቀምበታለሁ። በየአመቱ በተለያዩ ወራት የሚገጥሙኝ ነገሮች አሉ። የሚገጥሙኝን ችግር ለመፍታት ይህንን ነው የምጠቀመው። ማታ ማታ ከፍተዋለሁ፣ ቀንም ከፍተዋለሁ፣ መኪና ውስጥም ስሆን ከፍተዋለሁ። ብቻ በቀን during the day እና በተለይ ማታ ስትተኙ record ኡን እየሰማችሁት እንድትሄዱ ማለት ነው። ከዛ ሲደጋገም mind ኣችሁ ፕሮግራም ይሆናል። ፕሮግራም ሲሆን ከ subconscious mind ውስጥ upload የተደረገ ነገር ስለሚሆን ምን ያደርጋል? እሱን ተመሳሳይ ውጤት እቺ ነች ብዙን ሰው እንግዲህ የሚይዘው። እንዴት ነው ግን subconscious mind ኤ ፕሮግራም ከሆነ በኋላ እንዴት ነው ሄዶ ምን የሚያደርገው manifest የሚያደርገው? በምን ይገናኛል? ይሄኛው ሀሳብ ነው፣ ያኛው ደግሞ ተሰርቶ የሚገኝ ነው በተግባር። በምን ይገናኛል የሚለው በህይወታችን Everything is energy የሚለውን አስታውሱ። መጀመሪያ ሁሉ ነገር ምንድን ነው? Energy ነው። ዛሬ እዚህ የተገኛችሁት እዚህ ክፍል ካሉ ሰዎች ጋር፣ እዚህ ክፍል ካሉ material ኦች ጋር፣ እዚህ ክፍል ካለው ስሜት ጋር የሚሄድ energy በውስጣችን ስለነበር ነው ዛሬ እዚህ የተገናኘነው። ነገም ከነገ ወዲያም በትልቅ ውጤት ውስጥ መኖር ከፈለጋችሁ ወደ ትልቅ vibration ሞገዱን mind ኣችን ወደዛ መቀየር አለብን። ትልቅ ሞገድ ደግሞ በጎ መሻቶች ናቸው። ፍቅር፣ ሰላም፣ ጤና፣ መትረፍረፍ፣ በረከት፣ መስጠት፣ ደስታ፣ ትዕግስት ወዘተርፈ የምንላቸው በ positive ቃላቶች፣ positive ስሜቶች high vibration አላቸው። ስለዚህ እነዚህ high vibration ያላቸው ነገሮች፣ everything is vibration፣ ሁሉ ነገር vibration ነው ወይም ሞገድ ነው። ስለዚህ high vibration ያላቸውን material ኦች ወደኛ ያመጣል፣ ሰዎች ወደኛ ያመጣል፣ ክስተቶች ወደኛ ያመጣል። እንዴት የሚለው ካልገባችሁ quantum physics አንብቡ። ግልጽ ነው። ሁሉንም እዚህ ለመስጠት ከባድ ነው፣ time ኡም ስለማይኖር። እንዴት የሚለውን ጭንቅላታችሁ ይህን እንኳን አይመስለኝም የሚላችሁ ከሆነ አይመስለኝም ምን ከመውሰድ እስቲ ሊሆን ይችላል፣ ስለዚህ እስቲ more ላንብብለት አይባልም። እዚህ ድረስ መጥቶ ቁጭ ብሎ ተምሮ ይሄን እንኳን አይመስለኝም፣ ይሄን እንኳን አይመስለኝም ለማለት ለምን እመጣለሁ አይደል? እንደው ቢሆን ብሎ መጠርጠር አይሻልም? ብናደርግ አሁን ይህን ብታደርጉ dream board አዘጋጅታችሁ ግድግዳ ያላችሁ ግድግዳችሁ ላይ፣ የሌላችሁ ደረታችሁ ላይ ለጥፋችሁ simple present tense ምናምን ጽፋችሁ ሞባይላችሁ ላይ record ብታረጉ አሁን እዚህ ጋር ምን የሚፈነዳ ነገር አለ? አንዳንድ ሰው አይ እንዲህ mind ን ስትጠቀም እኮ mind powerful ስለሆነ አንድ ነገር ብንሆንስ ይላል። ሆንክ እኮ፣ ብዙ ነገር ሆንክ እኮ እዚህ ጋር አይደል? ስለ አንድ ነገር መሆን ምን አስፈራ? ብዙ ሆነን የለን አይደል? የማይኮን ብዙ ነገር ሆነን እኮ አንድ እንዴት ያስፈራል? ደግሞ አንድ ቢጨመር ከሆነው ነገር ላይ ምን የት ልንደርስ አለን አይደል እንዴ? እሺ አይ ምናልባት እኮ እንትን ብልስ ባብድስ ብሎ የሚያስብ ሰው አለ። እንደው አብዶ ደህና ህይወት መኖር አይሻልም እንዴ? ጤነኛ ሆኖ ዝርክርክ ህይወት ከመኖር አይሻልም? በእውነት እኔ ይህን የማወራችሁ ለምን መሰላችሁ? ጭንቅላቴ ውስጥ እንዲህ አይነት ፍርሃት ስለነበረ ፍርሃቶቹን ያሸነፍኩባቸውን መንገዶች እናንተም እንድታሸንፉ ስለምፈልግ፣ ላይኖራችሁ ይችላል ፍርሃቱ። ደፍራችሁ የምትጠቀሙት ነገር የምትሰሩበት ቢሆን ይሄው simple ነገር mind ን program ማድረግ ነው። በምን? በድግግሞሽ ብቻ። ድግግሞሽ የምትለው ቃል ተራ ትመስላለች፣ ግን ድግግሞሽ powerful ነው። ሰው leader የሚያደርገው ድግግሞሹ ነው። ሰው failure የሚያደርገው ድግግሞሽ ነው። ሰውን ስኬታማ የሚሆን የሚያደርገው ድግግሞሽ ነው። ሰውን እንዲወድቅ የሚያደርገው እንደዚሁ ድግግሞሽ ነው። ስለዚህ እኔና እናንተም ይሄንን ግልጽ የምንፈልገውን በግልጽ ማወቅ የሚለውን እንጠቀምበት። ባለፈው ይሄንን አይተናል። እዚህ detail ውስጥ አልገባም። ሃርቫርድ ዩኒቨርሲቲ ውስጥ የተሰራ ጥናት ዩኒቨርሲቲ ተማሪዎች ላይ ለ25 ዓመት ተሰርቶ ጥናቱ 23%፣ 27% የሚሆኑት target የሌላቸው፣ 60% ግልጽ ያልሆነ target ያላቸው፣ 10% የአጭር ጊዜ ግልጽ target ያላቸው እና 3% ግልጽ የረጅም ጊዜ target ያላቸው ናቸው። ከ25 ዓመት በኋላ እነዚህኑ ሰዎች ተመልሰው ሲያጠኑ 3 በመቶዎቹ ሰዎች የኢንዱስትሪው ቁንጮ መሪዎች ሆነው ተገኙ። በስፖርት ኢንዱስትሪ ሊሆን ይችላል፣ በ medical industry ሊሆን ይችላል፣ በ maybe በ agriculture industry ሊሆን ይችላል፣ በ construction industry፣ በተሰማሩበት ዘርፍ በሀገሪቱ ቁንጮ ሆነው ነው የተገኙት። እነዚህ 3% ሰዎች በ background፣ በ education፣ በ talent ከሌሎቹ በምንም አይለዩ። መጀመሪያ ላይ ተመሳሳይ background ያላቸውን ሰዎች ነው የወሰዱት። በሺዎች የሚቆጠሩ ሰዎች ላይ ነው ጥናቱ የተሰራው። ልዩነት ያለው 3% ሰዎች የሚፈልጉትን ነገር በግልጽ የረጅም ጊዜ ምን ነበራቸው? ግብ ነበራቸው። አይገርም? አለቀ። አሁን እኔና እናንተ resource አለን። መምረጥ የሚባል መብት አለን። ልብ አድርጉ። መጀመሪያ የመምረጥ right አለን። በኋላ ከምርጫው በኋላ ግን ምርጫው ነው እኛን የሚያኖረን። ምርጫ ይሄ እንትን አለ። እሱ እኛ ቤት ሲገባ አይቼው አላውቅም። ምርጫው በጭራሽ አይቼው አላውቅም። እኔ የማወራው ስለ ራስ ህይወት ምርጫ ነው። ምን ለመምረጥ ዝግጁ ነው? By the way የምትፈልጉትን ባትመርጡ ጭንቅላትማ የማይፈልገውን እኮ ሲያስመርጠን ይኸው ኖሯል። የማንፈልገው ውስጥ ስንኖር ኖረናል። ስነ ስርዓት ይጠይቃል፣ ዲሲፕሊን ይጠይቃል። ከማልፈልገው ወደ ምፈልገው መሄድ በሀሳብ ነው የማወራችሁ። በሀሳብ መሄድ፣ ሌላውን ተውት፣ ተግባሩ ሀሳቡ ካለቀ ተግባሩ አንዴ ፕሮግራም ከሆነማ ተግባራችን እዛ ውስጥ ይገኛል። ስለዚህ ሃርቫርድ ዩኒቨርሲቲ፣ ሃርቫርድ ዩኒቨርሲቲ ነው ያልኩት፣ እደግመዋለሁ። ሃርቫርድ ዩኒቨርሲቲ እንደዚህ አይነት ጥናት ከሰራ እኔና እናንተ ምንድን ነው የምንጠብቀው? ቁጭ ብሎ የ10 ዓመት የረጅም ጊዜ ግን 10 ዓመት እንዴት እንደሚሳካ አላውቅማ። እንዴት እንደሚሳካ አትወቅ። ቢሆንልኝ፣ ቢሳካልኝ፣ ቢቻል፣ ፈጣሪ ቢፈቅድ እንዲህ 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 ማሳካት እፈልጋለሁ። ምነው ሸዋ የምትሉት ነገር የላችሁም? ከሌላችሁስ ደግሞ ቁጭ በሉና ከራሳችሁ ጋር ከሌለ እናንተ እንደየእምነታችሁ ከፍተኛ ከፍተኛ የሆነ የመዳን process ያስፈልጋችኋል። ግልጽ ነው ወይ? የሚጸለይላችሁ ይኖራል፣ ወይ ዱዓ የሚደረግላችሁ ይኖራል፣ ወይ ሶስት ሰባት የምትጠመቁ ትኖራላችሁ። እንደየሃይማኖታችሁ ያስፈልግ። ምክንያቱም ይሄ ማለት የሚንቀሳቀስ ግን የሞተ ማለት ነው። ሁለቱ ደግሞ በጣም ብቃት ይጠይቃል አብሮ ይዞ ለመሄድ። እየተንቀሳቀስኩ ነው፣ ግን ከሞቱት በምንም አልለይም። እንደውም ከሞቱት የምለየው ምድርን በመፍጀት ነው። ቁርስ ሰዓት ላይ ፈጃታለሁ፣ ምሳ ሰዓት ላይ ፈጃታለሁ፣ እራት ሰዓት ላይ ፈጃታለሁ። እዚህ ዓለም ሲኒማ መጥቶ ወንበሩን በመፍጀት ይሳደባል እንዴ እንዳትሉ፣ በጣም በክብር ነው የምነግራችሁ። እሺ፣ በክብር ወንበሩን በመፍጀት። ስለዚህ እንዴ መቼ ነው contribute የማደርገው? መቼ ነው ፈቃዴ የሚታወቀው? ማን ነው የሚያውቅልኝስ? ማን ሊመጣ ይችላል? ለሱ ፈቃድ ማን ሊመጣ ይችላል? ማን ስላችሁ ፈጣሪ እንኳን ቢመጣ እሱ ፈቃድ ውስጥ ይገባል? አይገርምም? እንደዚህ የሚገርም እኮ ዲሞክራሲ ነው የገደለን። እኔ አንዳንድ ጊዜ አብዮታዊ ቢሆን ፈጣሪ ደስ ይለኛል። አብዮታዊ እርምጃ የሚወስድ ፈጣሪ አለ አይደል? በጎ ታስባለህ ወይም ከነገ ጀምሮ አብዮታዊ እርምጃ ይወሰድብሃል ቢባል ዘይ ምግብ የለ፣ አየር ራሱ አልተነፍስም። ጸጥ ብለን ቀጥታ ያችን አናስብም እንደ 24 ሰዓት በህይወት ለመቆየት። አሁን በጣም የሚያባልግ መብት ተሰጠ። የሚያባልግ መብት እንደ ፈቃድ። ከዛስ ቆይ ነገ፣ ቆይ ነገ ደግሞ ልክ ሁለት ህይወት እንዳለው ሰው አንዳንዶቻችን 10 reserve ሁሉ ያለን ነው የምንመስለው። በአሁኑ ህይወት የምንኖረው አኗኗር ሲታይ ዘጠኝ ሌላ አስቀምጦ ነው እንጂ በአንድ ህይወት እንደዚህ አያረግም አታረግም የሚባል አኗኗር ነው። አተኛኘታችን ብቻ እዩት እስኪ። ባለፉት አንድ ወር average ስንት ሰዓት ነው የተኛችሁ? እባካችሁ ራሳችን በማጋለጥ የሚነግረን ሰው፣ ባለፉት አንድ ወራት አማካይ የቀን እንቅልፋችሁ ስንት ሰዓት ነው? እስቲ ንገሩን፣ ግድ የላችሁ እጅ አውጥቶ የሚነግረን። Okay፣ ማንም አልተኛም ማለት ነው አይደል? ከዚህ የምንረዳው ማለት ቀን ራሱ ብናገኝ፣ ፊት ብናገኝ፣ ሰው ብናገኝ፣ እሺ የሚለን ብናገኝ ቀላል እንተኛለን። ለምን አለና ሰባት reserve እንዳለው ሰው እንዴት ሰው እንደዚህ ይተኛል እንዴ? ሰው እኮ ሲኖር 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 ሲባል፣ ኖሮ ኖሮ ሞተ ሲባል በብዛት አይደለም፣ ተኝቶ ተኝቶ ሞተ አይነት የሚተኛ ሰው ሞልቷል። ግዴታ ሆኖበት የሚነሳ ሞልቷል። ሰው በ passion አይነሳም ከእንቅልፉ። የሞት ታናሽ ወንድም አይደለም። ብዙ ጊዜ እኮ ሞትን መለማመድ ጥሩ አይደለም እኮ። በመሞትና ባለመሞት መሀል ሲባል ኧረ ግልግል ነው፣ የቤት ኪራይ የለም ምን የለዚህ። እስካሁን ባለ መረጃ ከሞተ በኋላ የቤት ኪራይ የሚከፍል ሰው የለም አይደል? ለዚህ እኮ ነው ሰዎች ሞትን training እያደረጉ የሚኖሩት። ሰው እንዴት ተነስቶ አይኖርም? ማለት የተሰጠን unique ነገር ነች፣ አጭር ነች። እሷን አጣጥመን አንኖርም? ደስ ብሎን አንነቃም? ጠዋት yes ብለን ወደ ስራ አንገባም? ደስ ብሎን ወደ ፍቅር አንሄድም? ደስ ብሎን ወደ ቤት አንሄድም? ደስ ብሎን አንዝናና? እሱን ተውት፣ ምን ችግር አለው? ደስ ብሎን መዝናናት። ገና እኮ የዛሬ 2 ወር ከጓደኞቻችን ጋር ደብረ ዘይት ልንሄድ ነው ሲባል አቤት ደስታ! ከዚህ ጀምሮ ሰው ወደ ምድር እኮ የመጣ ነው ለ vacation ነው እናንተ፣ አይደል እንዴ? አጭር አይደለች ነው? የረዘመባችሁ አላችሁ እንዴ? ውይ ርዝመቱ ህይወት የምትሉ አላችሁ። ስለዚህ አጭር አይደለች፣ vacation ነች። ሰው እንዴት ነው ህይወቱን እንደ vacation አጣጥሞ የማይኖረው? ስለዚህ እሱን እኮ ነው ላን ለማድረግ እኮ ነው። ይኸው በግልጽ የምትፈልገውን እወቅ ማለት the moment የምትፈልጉትን ስታውቁ ህይወት መጣፈጥ ይጀምራል። The moment ከምትፈልጉት ላይ ደግሞ ትታችሁ የማትፈልጉት ላይ ስታተኩሩ ተኖረ አልተኖረ ደግሞ ለዚህ ህይወት ያስብላል። ስለዚህ ማን ይምጣ ታዲያ ከዚህ ወስዶ ወደዚህ የሚያሳስበን? እኔ መቼም ወደፊት እንግዲህ ምናልባት ቅን ቡድን በርትቶ በ syringe ይጀምር ይሆናል። ፍላጎት የስንት ሉካ ተብሎ 5 cc አስበው ተደርጎ እዚህ ውስጥ ሲገባ inspire ነው። ከዛ በኋላ እስኪያልቅ 5 cc ለ5 ቀን ነው። ከዛ ልክ ሲያልቅ ይመጣና እየተወጋ 5G ቴክኖሎጂ እንደዚህ ነገር ነው አይደል? አንዳንድ ሰው አሁኑ ነው የሚፈራል። እንደዚህ የለም አላሰብንም ምንችልም አይመስለኝም። ሊወጉን ነው እንዴ brainwash የሚያደርጉን በኋላ ሰብስቦ የለም እንደዚህ። ስለዚህ ምርጫው መርፌውም እናንተ ጋር ያለው መድኃኒቱም እናንተ ጋር ነው። ይሄንን አድርጉ፣ የቤት ስራ ስሩ please። የቤት ስራችሁ መቼ ስሩት? ዛሬ ስሩት። አትተኙ፣ አትብሉ። ይህን ሰርቼ በሉና አንድ ሰዓት እስቲ delay አድርጋችሁ ስሩና ከዛ በኋላ ስትበሉም የሚሰማችሁ ደስታ ትክክለኛ ነገር እንስራና ከዛ በኋላ ጥሩ ይሰማል። ብዙ ሰው ግን ጥሩ የተሰማው ሰው መሆን ነው ምን የሚሰራው? ትክክል የሚሰራው። ስለዚህ ጥሩ ደግሞ የሚሰማን እንደ vacation ከስንት አንዴ ነው። ትክክል የምንሰራው ከስንት አንዴ ይሆናል። አብዛኛው ስህተት ይሆናል። ስህተት የሆነ ህይወትን እናሳልፋለን ማለት ነው። ስለዚህ dream እናድርግ አሁኑ ነው። ይሄንን ባለፈው አይተናል። ሁለተኛው ላይ እንሄድ። Types of dreams። Dream ስታደርጉ ይኸው MC ያችን እዚህ ጋር እሷም dream board አላት ማለት ነው። Dream ያላት MC ነች መድረካችንን የምትመራው። ብዙ ጊዜ ግን ምን ያላቸው ሰዎች ናቸው መድረክ የሚመሩት? ፊት ያላቸው አይደል? አቋም ያላቸው። ህልም የሌለው ሰው አቋም ቢኖረው ምን ዋጋ? አቋምማ እኔ አሁን በብዛት ኢትዮጵያውያን አቋም ሲባል የምንወደው ለከብት ነው። አቋሙ ሲያምርተው ለአመት በዓል ሲገዛ ነው አይደል? በአቋሙ የሚከራ ሰው አለ። ይሄ ሰው ነው እንዴ? በእውነት ወይ አናርገው ወይ ቅርጫ አይሆን። ስለዚህ በአቋም መኩራት እናቆምና በምናችን እንኩራ? በምርጫችን። ህሊናችን ውስጥ ምን አይነት ፍላጎት አስቀምጫለሁ? በምን አይነት ዲሲፕሊን? ይኸው በእንደዚህ አይነት ዲሲፕሊን አስሚ ስንት ጊዜ ሞላው? አይበልጠውም እንዴ? ይህ ዲዛይኑን አይደለም dream board እሱማ ከዛ በላይ በደንብ። ስለዚህ አስሚ ማለት ደግሞ የሲስ ባለቤት ነች። ግልጽ ነው። Dream board ስላያችሁ ስለለጠፈ ምን አይነት እንዳገኘ። ስለዚህ ለጥፉ። እዚህ ውስጥ ያለውን የምታዩት ነገር እንዳለ በ picture በምንም በቃልም በ positive ቃል picture positive ቃል picture positive ቃል ያስፈልጋል አያስፈልግም? እያንዳንዱ። ስለዚህ ይሄ ደግሞ ከ vision ኗ ጋር ያለ ነው ስለማውቀው ፍቅር ትምህርት ቤት እያንዳንዳችን ልጆች የሚማሩበት actually ትምህርት ቤት አይደለም አስኳላ ነው የሚባለው። ፍቅር አስኳላ ትምህርት ቤቱ classroom የሌለው ነው። Classroom የሌለው ልጆቹ እንደገቡ ሁሉም ተደርድረው አንድ ክፍል A ሲሞላ B፣ B ሲሞላ C፣ እያንዳንዱን ጠርቦ ተመሳሳይ ሰው ማድረግ አይደለም አላማ። እንደተፈጠሩበት ዓላማ እንደ ዝንባሌያቸው ግማሹ አትክልት ቦታ ውስጥ የሚማር ይኖራል፣ ግማሹ ውሃ ውስጥ የሚማር ይኖራል፣ ግማሹ ላብራቶሪ ውስጥ ምናምን እንጂ classroom ተብሎ በግድግዳ ውስጥ የማይማሩበት በዝንባሌያቸው ብቻ ከልጅነታቸው ጀምሮ። ስለዚህ ተመሳሳይ subject ም አይማሩም። ልጄ አንደኛ ወጣ ከ section ምናምን የሚባል ነገር የለም። አንደኛ ቢወጣ ከሌሎች ተወዳድሮ ነው፣ ራሱን እንደውም ረስቶት ነው አንደኛ የሚወጣው በብዛት። Honestly ነው የምላቸው። ሰው እንዴት አንደኛ ይወጣል? በሂሳብም በእንግሊዝም በሳይንስም በምንም ሰው 100 ካመጣ በእርግጠኝነት ይህ ሰውዬ እየተጠረበ አንድ ቦታ እንትን እየተደረገ ነው። መሆን ያለበት ራሱን ነው አይደል? ራሱን ሲሆን ደግሞ በዚህኛው ከበረታ በዚህኛው ደካማ መሆን አለበት። ሰው እንደዛ ነው። ሰው ደካማ ነው እኮ የሚባለው ለዚህ ነው። ስለዚህ በሁሉም ትምህርት 100 እንዲያመጡ አልፈልግም ልጆች። በሆነ በሆነ ያመጡና በሆነ ከ50 በታች ሲያመጡ ዝንባሌ አይደለም ተው እና ደስ ነው የሚላቸው የኔ ልጆች። አንዳንድ ሰው ግን እንደዚህ አይደለም የሚፈልገው። ለምን ልጄማ 100 ከመቶ ሁሉንም subject ማምጣት አለበት። ያ ማለት ራሱን ምን ማድረግ አለበት? መርሳት አለበት ማለት ነው። ራሱን ሲሆን ሂሳብ ላይ ዝንባሌ ያለው ልጅ በሂሳብ ያመጣል። ይሄ ከ literature ጋር ያለ ነገር ግን ደካማ ሊያመጣ ግድ ነው። በዚህኛውም በዚህኛው 100 አምጣ እያልን ነው እኔና እናንተ ራሳችንን የማይሆን ነገር ውስጥ የከተትነው። የየራሳችን 100 አለን። በዛ ጉዳይ ላይ ማንንም እንቀድማለን፣ በሌላ ጉዳይ ላይ ከማንም ጋር አንወዳደርም፣ አንችላቸው። በሌላ ሰው ራዕይ መክሊት እንገለገላለን፣ በእኛ ደግሞ ሌሎችን እናገለግላለን። ይሄ ነው የተፈጠርንበት ምክንያት ማወቅ፣ ፍላጎታችንን ማወቅ የምንለው ነው። ስለዚህ ሰባቱን የህይወት ህልሞቻችንን አንድ በአንድ ነግራችሁና ወደ ሁለተኛው እንሄዳለን። አንደኛ የቤተሰብ ህይወት አለ፣ የምንፈልገው የቤተሰብ ህይወትን እንጽፋለን። ሁለተኛ የገቢ ህይወት አለ። ገቢያችንን ለማምጣት ምን ምን አይነት ስራ እየሰራው ምን ያክል ገቢ እያገኘው መኖር እፈልጋለሁ የሚለው ሁለት። ሶስተኛ የጤና ህይወት ነው። ምን አይነት አቋም፣ ምን አይነት ጥንካሬ፣ ምን አይነት ጤንነት እንዲኖረኝ እፈልጋለሁ የሚለው፣ ለዛስ ምን ምን እሰራለታለሁ? ስራ አለ። ውጤቱን ብቻ መመኘት ዋጋ የለውም። ሁለት። ሶስተኛ አራተኛ የማህበራዊ ህይወት፣ በማህበራዊ ህይወቴ ምን ምን እያደረግኩ መኖር እፈልጋለሁ? ከማህበራዊ ህይወቴን ከማሳልፋቸው ሰዎች ጋር መቼ መቼ ልገናኝ እፈልጋለሁ? የት የት ልገናኝ እፈልጋለሁ? ምን ምን እየተገበርኩ ከእነሱ ጋር ማሳለፍ እፈልጋለሁ? አራት።